ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ትንሽ አመም አድርጎኛል፣ እየቻላችሁት እየቻላችሁት ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ please፣ ቤተሰቦች አበረታቱኝ። ዛሬ በአዲስ ቪዲዮ በአዲስ መረጃ ነው የመጣሁላችሁ። እሱም ደግሞ ስለ ዋንትያ ነው ማለት ነው። እንግዲህ ዋንትያ ላይ ሰሞኑን እየመጣ ያለውን ነገር ታውቃላችሁና አንዳንድ ጊዜ የሆነ ነገር ሊወጣ ሲል የተቀበረ የሆነ ነገር ተቀብሮ ሊወጣ ሲል የሚያፈገፍግ ሰው አይጠፋምና እንግዲህ አንድ ቤተሰብ፣ አንድ የባል ቤተሰብ ነኝ ወይም ደግሞ የባል የልጅ አባት የአባት አያት ነኝ እንደዛ ነገር ብለው መጥተዋል ማለት ነው። በጣም ያሳዝናል እውነት ለመናገር በጣም። ግን አንዳንድ ጊዜ የሆነ ገንዘብ ሲኖራችሁ አይደለም በቁም ያለ ሰው ሬሳም ይነሳል። ስለ እውነት ነው የምላችሁ፣ በራሴም ስላየሁት ነው። ሬሳም ይነሳል አይደለም ሰው ማለት ነው። እና ይቺ ልጅ እንግዲህ ልጇን ያሳደገችው ከኢትዮጵያ ሕዝብ ጋር ሆና ነው። ያሳለፈችውን እናውቃለን ወዘተ በቃ ብዙ ነገር አሳልፋለች እና አሁን መጥቶ ገንዘብ ስላላት ብቻ እኔ የልጅ ቤተሰብ ነኝ ሚጡስ እንዴት ናት ብሎ ነው የመጣውና ከመጪው አምጫ ቪዲዮ የሰራችው ልጅ እንዲሁ አንዳንድ ጊዜ ምን እንደምናገር አላውቅም፣ ብቻ ግን በጣም አበሳጭታኛለች ማለት ነው። በዚህ ሰዓት በዚህ ደረጃ ላይ ስትደርስ አሁን የዋንትያ ቤተሰብ ነኝ ለምን አልጠየቅሽንም? መጠየቅ ያለባት እንደውም እሷ ናት እንጂ እነሱ አይደለም መጠየቅ ያለባቸው። By the way በነገራችን ላይ ጎበዝ፣ ከዚህ ጋር ልንማር የሚገባው ነገር ምን መሰላችሁ? ዋንትያ እግዚአብሔር ረድቷት፣ እግዚአብሔር አይዞሽ ብሏት፣ የቤተሰብ መገፋት የልጅነት ምንድን ሆኖ እግዚአብሔር እንትን ብሏት ወጣች እንጂ እንደዚህ አይነት ተደፍረው በጣም ብዙ ብዙ መከራ አይተው የመጡ ሰዎች ለራሱ አሉ። ብዙ ገጠር ውስጥ መማቸው እንዲታፍኑ ቀን አልወጣላቸው ያለ በጣም ብዙ። የምሬ ነው። እኔ አንዷን ልጅ አውቃለሁ። የሆነ ሀገር ላይ ነበረ፣ ስሙ መጥቀስ ባልፈልግም፣ እየሰራሁኝ ልጅቷ ተማሪ ነች እና እንጀራ አባት ነው ያላት። ከዛ ደግሞ እሷ ደግሞ ከእናቷ ጋር ናት፣ ያው እንጀራ አባት ጋር ነው ያላት እና ልጅቷ ትምህርት ቤት ስትሄድ ተደፈረች። ስትደፈር አረገዘች። ተደፍራ ነው እንግዲህ ተከየሉ ብቻ ተደፍራ ነው ያረገዘችው እና እናቲቱ ውጭልኝ አለቻት። እንጀራ አባትየውም ውጭልኝ አላት። በስንት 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 ሽማግሌ በስንት መከራ ታርቃ መልሳ እናቷ ቤት ገባች። የእናቷ እናት እንኳን አያቷ እንኳን ሳትቀር ትውጣልኝ ይቻዋረደችን ምናምን እያሉ እንግዲህ ተደፍራ እኮ ነው ልጅቷ፣ ፈልጋ አይደለም ተገዳ ነው። አስባችሁታል? አሁን ላይ ልጅቷ አድጋ አረብ ሀገር እየሰራች አያቷንም እናቷንም የምትጦር እሷ ናት። ያቺ ተወልዳ ያደገችው ልጅ ደግሞ ቤት ውስጥ የምታገለግል እሷ ናት። አስቡት እንግዲህ። ግን በዛ ሰዓት በቃ ይዛችሁ ለመገኘት ሞክሩ። የምር ማለት ነው። የምር የምር ይዞ ለመገኘት አግኝቶ እንዴት ነው የሆነ ነገር ስትወድቁ ለማሸነፍ ለመሞከር አለባችሁ። ማለት ጠላት ወዳጃችሁን ትለዩበታላችሁ። ከዋንትያ ላይ ያየሁት እሱን ነው። ዋንትያ ላይ አሁን የምትተዳደረው promotion ነው እንግዲህ ማስታወቂያ እየሰራች ቲክቶክ እየሰራች ነው ልጇን እያሳደገች ያለችው። እንደውም እኛ ስትወጣ ከድርጅት ወይ በቃ በቃ ይቺ ህጻናት አሁን የሆነ ነገር ትሆናለች ምናምን እያልነበረን ግን እሷ በሚገርም ሁኔታ አስደምማናለች። እና አሁን ላይ ሰው ስትሆን፣ ራሷን መቀየር ስትጀምር፣ መስራት ስትጀምር፣ ማግኘት ስትጀምር ለምን እንደዚህ ሊያደርጋችሁ እንደቻለ እኔ አላውቅም። ስለ እውነት ማለት ነው። እስኪ ሰውየውን የሚለውን አይተነው እንምጣ።
Viidiyoo baneen jira, hin sodaatinaa, itti himaa. Dubbisaanii viidiyoo banee jira.
ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ።
እንግዲህ ሰውየው የሚለው እንደዚህ ነው። ደህና ናት አበይ፣ ደህና ናት አበይ፣ ደህና ናት። ምን ነው ምን ነው አበይ ደህና ናት። ልንገሮት ብዬ ነው፣ ልንገሮት ብዬ ነው። ኧረ አበይ ግን ጥሩ ሰው ነዎት በእውነቱ፣ ሰው ማቋጠር ይወዳሉ። ምን ነው ያኔ የት ነበሩ አባ አበይ አበይ ምን ነው ያኔ የት ነበሩ ያኔ? እንዲሁም እሷ ምን ብላ ጽፋለች መሰላችሁ?
በህፃንነቴ ያኔ ደም ሲፈሰኝ አንድ ብርጭቆ ውሃ ያላላችሁኝ ዛሬ ላይ ልጅ መሆኔ እንዴት አወቃችሁ? ያኔ ሲከፋኝ ሂጄ ቤታችሁ ውጭ ብላችሁ ያባረራችሁኝ አሁን ላይ ምን ተገኘ? እንዴት አወቃችሁኝ? በጣም ብዙ ነው የጻፈችው እና ያስብላል። ያኔ ስትገፋ ያኔ ምናለ ሰውየው፣ የምሬ ነው የምነግራችሁ። ምናለ? አረ በጣም ነው የሚዘገን ነው። ስትወልድ አብራናት እና ሚስቴ ባለቤቴ አብራት አንተን እያደረሽ ሆስፒታል እያደረሽ ነበር አለ። እኔ የጠዋት ማታ እየሄድኩ እየጠየኳት ነበር አለ። በጣም ያሳዝናል እውነት በጣም። ለምንድን ነው የምትጠይቆት? እሷ ተው፣ ጥሩ አይደለም። ገንዘብ ስታገኝ፣ ገንዘብ ሲኖር፣ ገንዘብ እንትን ሲል የመጣችሁ እኔ family ነኝ፣ እኔ ቤተሰብ ነኝ፣ እኔ እንደዚህ ነኝ የምትሉ ሰዎች ሞራላችሁ በጣም ነው የሚገርም። በጣም ማለት በተለይ የባል ቤተሰብ፣ እንደ ባል ቤተሰብ አሲድ እኮ የለም። እግዚአብሔርን ነው የምላችሁ፣ እንደ ባል ቤተሰብ አሲድ የለም። ስላየነውም ደርሶብንም ስለነበረ ስላለፍነውም ነው ስለ እኔ እንደዚህ ማወራችሁ ማለት ነው። የባል ቤተሰብ በቃ አሲድነት ነው። አሁን እኔ የህፃኒቱ ቤተሰብ ነኝ፣ ቤተሰቦቹ አይደለሁም፣ ዘመድ አይደለሁም። እኔ የልጅቷ ነኝ እንጂ በአንተ ቤት እኔ የአባሏ ቤተሰብ እየፈለግኳት ነው፣ የእሷ ቤተሰቦች ግን አልፈለጓትም ለማለት ነው። እየሄድክ አባዬ እየሄድክ እናውቃለን። እናቷንም ዋንትያ እየፈለገች ነው። እናቷ ጋር ደግሞ እግዚአብሔር ያገናኛቸዋል። አይገርምህም? አይገርምህም? የአንተ ቤተሰቦች የአንተ ልጅ እኮ ነው እንደዚህ አድርጓት ቤተሰቦቿ ለራሱ ያራቋት እንጂ እኮ የአንተ ልጅ እንደዚህ ባያበላሻት እኮ ኑሮ፣ እንደዚህ ባያደርጋት እኮ ኑሮ እሷ እስከዛሬ ቤተሰቦቿ እያስተማሯት ነበረ የመጣ። እስኪ ልጅቷ የምትለውን ሰምተን እንመለስ። እንካ።
አባቷ አይደሉም ልላችሁ የፈለኩት የዋንትያ አባት አይደሉም፣ ግን ልጅቷ ሚጣ ልጄ ነች፣ like እኔ አያቷ ነኝ፣ so ዋንትያም ልጄ ነች ብሎ ነው የሚያወሩት። እና ልጄ ነው የሚሉት ደግሞ ስለወለዷት ወይ ደግሞ ስላሳደጓት አይደለም። So አንዳንድ ሰዎች ሳትናገሩ ብታስተውሉ ደስ ይላል። Osoo hin dubbatin dura odoo al sadii afur irra deddeebinee yaadnee gaarii na fakkaata.
እና አሁን አንቺ ምን እንዲፈጠር ነው ይዘሽው የመጣሽ? ምን እንዲሆን ነው ይዘሽው የመጣሽ? ዘመድ አይደሉም፣ የልጅቱ ነው እንጂ የዋንትያ ዘመዱ አይደለም። ታዲያ አሁን ዋንትያ ምን እንድታደርግ ነው ይዘሽ የመጣሽ? ቀርፈፍ እያልሽ አንቺ በእርግጥ ለ follow ሽ ፈልገሽ ነው፣ ለ follow ሽ ፈልገሽ ነው እሷን አንጎል ለማድረግ ማለት ያኔ የእሷን አይምሮ ለመንካት እንደዛ ነው አመጣጥሽ ስረዳው ማለት ነው። የምሬ ነው። በዚህ ደረጃ ግን ክፉ ባንሆን መልካም ነው። ሰው ሰርቶ ሲያገኝ፣ ሰው ሰርቶ አንዳንድ ሰዎች ይህ ሰው የሚቀየር አይመስላችሁም። በተለይ ልጅ ሲይዝ ወድቆ የሚቀር ነው የሚመስላችሁ። የምሬን ነው የምነግራችሁ። አንድ ጊዜ የሆነ የገጠመኝ ነገር ስላለ ነው። እኔ ወደዚህ ሀገር ልመጣ አካባቢ ላውራው እንዴ በእግዚአብሔር ላውራው፣ ወደዚህ ሀገር ልመጣ አካባቢ ማንንም ሰው አላውቅም የነበረና ከሆነ ሰው ጋር፣ ስሙን መጥራት አልፈልግም። ከሆነ ሰው ጋር አወራሁና ወደዚህ ላከ። የመላክ ግዴታ ስላለበት ነው። በነገራችን ላይ by the way ግዴታውም ስለሆነ ነው ማለት ነው። የጠፍራ የምሬን ነው የምነግራችሁ። ግዴታው ስለነበረ ወደዚህ ሀገር እንዲልከኝ በቃ ማውራት ሳልፈልግ፣ መነጋገር ሳልፈልግ በቃ እንደ አዲስ ማውራት ጀመርኩ እሱን ማለት ነው። እና እንደ አዲስ ሳወራው ወደዚህ ሀገር እንዲልከኝ ወሰነ ማለት ነው። ለሁለታችንም ጥቅም ነው። በነገራችን ላይ እኔ እዚህ ሀገር ባልመጣ ምን አባቱ እንደሚያደርግ አላውቅም። ብቻ ግን እዛው ነፍሱን ይማረው by the way። እና ግን እሱ እንደዛ ሲልከኝ አቤት እህቶቹ የሆኑት መሆን፣ እህቶቹ የሆኑት መሆን ነው የምልሽ። እግዚአብሔርን ነው የምላችሁ። ብታይ እርስ በርሳቸው እየተደዋወሉ ማን ነው የላከሽ አሉኝ። ደወሉና ማለት ነው። ማን ነው የላከሽ ሲሉኝ እሱ ነው ስላቸው ጆሮዬ ላይ በአራት ነጥብ ድርግም አረጉትና ስሚ፣ እርስ በርሳቸው እኮ ነው እያወሩ፣ እሱ ነው የላከልሽ፣ እሱ ነው የላካት። ይህ በመላኩ ለራሱ እሱ የሆነ ነገር አድርጎኝ ወደ ቤተሰቦች እንደሄድኩኝ I'm happy፣ ደስተኛ ናቸው። ምክንያቱም ያንን ይዤ ሂጄ እናቴ ጋር ቁጭ ብዬ እናቴም እንደሌላውና እንደነሱ ቤተሰብ ነው የመሰሏት። የኔ ቤተሰቦች እንደ ራሳቸው ቤተሰብ አድርገው ነው የሳሉት። አንዳንድ ጊዜ ቤተሰብህን አይተህ የሌላውን ቤተሰብ የምትገምትበት አለ። የራሳችሁ ቤተሰብ ጥሩ ከሆነ የዛ ሰው ቤተሰብ ጥሩ ነው ብላችሁ ነው የምትገቡት። የምሬ ነው የምነግራችሁ። የዛ ሰው ቤተሰብ ጥሩ ነው ብላችሁ ለምን? የራሳችሁን ቤተሰብ ስለምታዩት። እኔ አሁን እግዚአብሔር በሚያውቀው ከቤተሰቦቼ ክፋት፣ ሸክ፣ ተንኮል፣ የሰው ይውደቅ፣ ሰው ይጎዳ፣ ሰው ያልቅስ የሚል ቤተሰብ የለኝም። እግዚአብሔር ይመስገን ከዘሬም ከቤተሰቤም የለብኝም። እንደዛ ስለሆነ ነው ከልጅ አባቴ ጋር የገባሁት። ያ ቤተሰብ ጥሩ ነው ብዬ ነው እዛ ጋር። በህይወትሽ ምን ትጸጽቻለሽ በህይወትሽ ብትሉኝ ልጄን ካልሆነ ቤተሰብ በመውለዴ በጣም ነው የሚጸጽተኝ። እኔ ብዙ ስህተት ተሳስቻለሁ። ብዙ መጥፎ ነገሮችን አድርጌ ያለው በአእምሮዬ ውስጥ የሉም። በአእምሮዬ ውስጥ ምን ተጸጽቶ ምን ቀረብሽ ብትሉኝ ልጄን አልሆነ ቤተሰብ መውለዴ፣ ይቅርታ ለካሜራ ጥራት፣ አልሆነ ቤተሰብ ውስጥ መውለዴ፣ የነዛ ቤተሰብ መሆኗ ልጄ ያናድደኛል። አይገርማችሁም? ይኸው እግዚአብሔርን ሽበት አውጥቻለሁ። እመቤቴን ይኸው ላሳያችሁ፣ ሽበት አውጥቻለሁ። እግዚአብሔርን በጣም ነው የሚያንገሸግሸኝ እዛ ቤተሰብ ውስጥ ልጄ ቤተሰብ መሆኗ በጣም። እግዚአብሔር ይመስገን እኮ ልጄ የኔን አርአያ የኔን እንትን ነው ይዛ የምትሄደው የምታድገው ከእናቴ ጋር ስለሆነችልኝ፣ ግን የእነሱ ናት መባሏ ለራሱ ያንገሸግሸኛል። ወይኔ እላለሁ። ምን አለ እንደው እግዚአብሔር ሲፈጥር ከተወለደ በኋላ ልጅ መቀየር ቢቻል፣ ያኔ የእነዚህ መሆን አልፈልግም የእነዚህ ነው መሆን የምፈልገው መባል ቢቻል፣ እሱ አልፈልግም የሆነ እናት ሁለት በሆነች ይባላል አይደል? ይሄ ደግሞ ሁለት በሆነ፣ ያኔ እግዚአብሔር ይቅር ይበለኝ በሰው እንትን በሱ ስራ መግባቴ፣ ግን የዚህ ቤተሰብ መሆን አልፈልግም የዚህ ቤተሰብ አድርገኝ መባል ቢቻል፣ እመቤቴን ነው የምላችሁ። ግን እግዚአብሔር ይመስገን አልፏል ያ ሁሉ ነገር ማለት ነው። እና አሁን ዋንትያን ያየሁበት መንገድ የዋንትያ ቤተሰቦች እንደኔ ቤተሰቦች አይደሉም። የዋንትያ እናት አሁን እንደዛ ሁና ስትሄድባት ልጅ ነሽ፣ ሴት ልጅ ነሽ፣ እንደዚህ ሆነሽ፣ እንደዚህ ሆነሽ፣ እንደዚህ ሆነሽ ብላ ሸክፋ መያዝ አልቻለችም። የዋንትያ እናት ክብሯን ነው ያስበለጠችው። ገባችሁ? ክብሯን ማለት ነው። የእኔ ቤተሰብ ደግሞ፣ የእኛ ቤተሰብ ደግሞ በእርግጥ እኔ ዝም ብዬ የሆነ ነገር ሆኜ አይደለም የወለድኳት። በእርግጥ በትዳር ነው የወለድኳት፣ አግብቼው ነው የወለድኩት። በእርግጥ ግን በቃ ሩቅና ሩቅ ስለሆነ ስሄድ የእኔ ቤተሰቦች ለማካበድ ምናምን አይደለም፣ እግዚአብሔርን ነው የምላችሁ። የእኔ ቤተሰቦች ልጅ ወዳድ ናቸው፣ ቤተሰብ ወዳድ ናቸው። ስለ እውነት እዚህም የሚያውቁኝ ሰዎች ይኖራሉ ዩቱብ ላይ። ስለ እውነት በቃ የእኔ ቤተሰቦች አይደለም እኔ ይዤ የሄድኩት ልጅ ይቅርና እግዚአብሔርን ነው የምላችሁ የሌላ ሰው ልጅ ቢመጣ ያሳድጋሉ። የኔ ቤተሰቦች፣ የኔ ዘሮቼ ማለት ነው። ዘሮቻችን በሙሉ ልጅ ወዳድ ናቸው። እግዚአብሔርን ነው የምላችሁ። ለማካበድ ምናምን አይደለም። በዚህ የልጅ ልጅ ልጅ የልጅ ልጅ ስብስብ ሲል አያቴ ውይ ለእኔ የሰጠኸውን ጸጋ ለማን ሰጥተሃል ነው የሚለው። እመቤቴን እኔ እንደዚህ አይነት family ውስጥ ነው ያደግኩት። የሁሉም family እንደዚህ ነበር የሚመስለኝ እና በእንደዚህ አይነት መንገድ እዛ ውስጥ ሄጄ እገባለሁ እንደዚህ እዛ ነገር ይጥለኛል ብዬ አስቤ አላውቅም እውነት ለመናገር። እና ግን አሁን ላይ ሰው ስሆን መቀየር ስቀየር፣ ገባችሁ? መቀየር ስጀምር፣ ራሴን በራሴ ማስተዳደር ስጀምር፣ ለነሱ አለመለማመጤ ምናምን መልሶ ቆጫቸው እና 10 ጊዜ ይደውላሉ ለልጄ። እኔ እንኳን ማለት contact ማድረግ አልፈልግም። አይምሮ ላይ ለራሱ አውጥቻቸዋለሁ። ምነው እንደዚህ አይምሮ ላይ block እንዳደረግኳቸው ምን አለ እንዲሁ ወይ በቃ እናደዳለሁ። በቃ የሚሰማኝ ግን የእነሱ በመሆኑ እናደዳለሁ። Because ምን ልላችሁ ፈልጌ ነው፣ ዋንትያ ለራሱ መፋቅ ቢችል የእነዚህን ቤተሰቦች መፋቅ ትችል ነበር። የምሬን ነው የምላችሁ። ህይወት ሴት ልጅ ወልደው ወንድ ልጅ የወለዱ እናቶች ሴት ልጅ እንዳላችሁ አያስቡም። እኔ በጣም አለቅሳለሁ። እኔ በጣም ስለማለቅስ፣ በጣም ስለሚከፋኝ፣ በጣም በጣም ስለማመር ማርያምን ከልቤ ካለቀስኩ እግዚአብሔር ይሰማኛል። ለክፋት አይደለም፣ ግን በቃ ለምን እኔ አንተን እንድርቅ ፈለክ፣ ለምን አንተን እንዳማርር ፈለክ ብዬ ከእግዚአብሔር ላይ ካለቀስኩበት እንደ ኃጢአት ብዛት ሳይሆን እንደ ቸርነቱ የሆነ ነገር ያሳየኛል። እኔ በህይወት አለ፣ ቁሜ እየሰራሁ ነው፣ ቁሜ እየኖርኩ ነው፣ ልጄን እያሳደግኩ፣ ገባችሁ አይደለም? ግን አንዳንድ ሰው ደግሞ ሲሞት አሟሟቱ የማያምር አለ። ሂዶ በአንዱ ዝም ብሎ የሚቀር አለ። ይሙት ይዳን ሳይታወቅ ዝም ብሎ የሚጠፋ አለ። በበረሃ የሚቀር አለ። እንደዚህ አይነት ነገርም አለ። ገባችሁ? እና እኔ አንዳንድ ጊዜ ይሄ በመሆኑም ያመኛል። አንዳንድ ጊዜ እኔ እንደዚህ አልመኝም። ገባችሁ? እና ምን ልላችሁ ፈልጌ ነው፣ ዋንትያ ላይ ዋንትያ እኔ እናቴ ስላለች ነው። የዋንትያ ቦታ ላይ ነበርኩ፣ ግን ቤተሰቤ ጥሩ ስለሆነ ነው።
ገባችሁ? እንጂ እሾህ እንዴት ነው ጭቃ ውስጥ የሚዋጋ አጋምሾ ነው አይደለም የሚባለው፣ ግራምሾ እዛ ውስጥ ነው የከተቱኝ ማለት ነው። ግን በማይቻለው የለም በማያልፈው እግዚአብሔር በማያልፈው መንገድ አሳለፈኝ። በማያልፈው መንገድ እግዚአብሔር ስለሚችል እግዚአብሔር አሳለፈኝ። እግዚአብሔር እዚህ ደረጃ ደረሰኝ። አሁን ያለሁበትን ደረጃ በከፊልም ቢሆን እወደዋለሁ። ተመስገን። አሰብኩበት ደረጃ ላይ መድረስ ባልችልም ግን አሰብኩበት ደረጃ ላይ ደርሼ ደግሞ አወራቸዋለሁ ቤተሰቦቼ። ግን አሁን ላይ እናቴ ስላለች ልጄ ደግሞ እህቴ ስለምትለኝ አመሰግናለሁ እግዚአብሔርን። ገባችሁ አይደለ? ግን አንዳንድ ቤተሰብ፣ አንዳንድ የወንድ ቤተሰቦች የሰው ልጅ ስታስለቅሱ፣ የሰው ልጅ ስታስነቡ ለራሳችሁ ሴት ልጅ አለማሰባችሁ ያናድዳል። የኔ ሴት ልጅ ምን ላይ ነው ያለችው? የኔ ሴት ልጅ ምንድን ነው የምትሰራው ብላችሁ አለማሰባችሁ ያናድዳል። የምሬን ነው የምላችሁ። እኔ ሴት ከወንዱ የእናቴ ቤተሰብ ሆነ የአባቴ ቤተሰብ ሴት ከወንዱ ሴት አክብረው እመቤቴ በጣም ነው በቤተሰብ የምኮረው፣ በዘሮቼ በዘመድ አዝማዶቼ በጣም ነው የምኮረው፣ በጣም ማለት ነው። ለምን በቃ እኔ እንጃ እግዚአብሔር በጣም ነው ያንን አይቼ ወደ ሌላ ሰው ዞር ብዬ ሳይ ራሴን ጠለዋለሁ። እኔ ራስሽን ትጠይዋለሽ። Of course በጣም ነው የምጠላው። ለምን አወዳደቄን አለማሳመሬ። በጣም ጎበዝ ልጅ የምባል ልጅ ነኝ። በጣም ጠንካራ አስተዋይ የምባል ልጅ ነኝ። እስቃለሁ፣ እገለፍጣለሁ፣ እቀልዳለሁ። በጣም በጣም ቀልደኛ ነኝ። በጣም እጫወታለሁ፣ በጣም እስቃለሁ። ግን በጣም አስተውዬ ነው እዛ ነገር የምጀምረው። የሆነ ነገር ስጀምር አይቼ ነው፣ በደንብ ተመራምሬ ነው እዛ ነገር የምገባው። ግን ይሄን በምችለው አቅሜ መርምሬያለሁ ብያለሁ። ግን አንዳንድ ጊዜ በእምነት የሚደበቁ በጣም ብዙ የእምነት ርኩሶች አሉና በእምነት ውስጥ ተደብቀው የሰውን ሰው የሚሸውዱ አሉ። እኔ ደግሞ እግዚአብሔር ፊት እኔ ቤቴን እኔ እግዚአብሔርን እኔ እንደዚህ ነኝ እንደዚህ ነኝ እኔ ሰንበት ተማሪ ነኝ እኔ ቤተክርስቲያን ያጅ ነኝ ምናምን ሲለኝ ሰው ፍጹም አድርጌ ነው የማምነው። ፍጹም አድርጌ ማለት በቃ እግዚአብሔርን ያውቃል፣ ይሄማ እግዚአብሔር የሚለውን ይሰማል። ምን አለ እኔ እንደናንተ ብሆን ነው የምለው። ገባችሁ? እና ይህን ሁሉ ልላችሁ የቻልኩ ምን መሰላችሁ? ስለ ዋንትያ ነው። ዋንትያ ብዙ ተሰቃይታለች፣ ብዙ ተርባለች። አይተናታል፣ እያየናት ነው ያንን ሁሉ ፈተና፣ ያንን ሁሉ ስቃይ፣ ያንን ሁሉ መከራ ያሳለፈችው። ግን አሁን ላይ መጥቶ ለምን አልደወልሽልኝም፣ እንደዚህ ብዬልሻለሁ፣ እንደዚህ ብዬልሻለሁ፣ እንደዚህ ሁኜልሻለሁ ምናምን እያለ ቪዲዮ ሲሰራ ስለሱ እኔ ራሱ ሸመመኝ፣ እኔ ራሱ በጣም ደበረኝ። እና አንዳንድ family እየመጣችሁ ያልሆነ ነገር አዘባርቁ፣ ያልሆነ ነገር ዝም ብላችሁ ሰው ሲቀየር አይታችሁ፣ ሰው ገንዘብ ሲይዝ አይታችሁ እየመጣችሁ ያልሆነ ነገር ባትሉ ቢቀርባችሁ፣ ሰው ሰርቶ ቢበላ ልጁን እንኳን ቢያሳድግ፣ ይቺ ልጅ በህፃንነቷ ነው ቤተሰብ ሳይኖራት ነው። ይቺ ልጅ በትምህርቷ ሰዓት በማር በምትችልበት ሰዓት በ13 ዓመቷ በ14 ዓመቷ ያልሆነ እናት አባት የሚያዩትን ያየች፣ ገባችሁ አይደለ? So ስለዚህ በተቻላችሁ መጠን ተዋት፣ ልጇን ታሳድግበት። እሷ ያየችው ልጇ እንድታይ አትፈልግም። አዎ ማንም እናት አትፈልግም። ግን ደግሞ ተዋት፣ በቃ ተዋት። አሁን ላይ መታችሁ እኔ እንደዚህ አድርጌልሽ፣ እንደዚህ ፈጥሬልሽ፣ እንደዚህ ሁኜልሽ ምናምን እያላችሁ ያልሆነ ነገር እየሰራችሁ ልጅቷን ሙዷን አትስረቋት። በቃ ገና ይቺ ልጅ በዚህ አያያዟ በዚህ ሁኔታዋ ገና ብዙ ደረጃ የምትደርስ ልጅ ናት። ገና ብዙ ማለት ነው። ዋንትያ ብዙ ነገር አሳልፋለች፣ ብዙ ስቃይ አሳልፋለች፣ ብዙ ነገር ሆኖባታል ምናምን። ግን አሁን ላይ ደግሞ ገና ብዙ ሰርታ የምታሳየን ልጅ ናት። ገና ብዙ ትራመዳለች። እየመጣችሁ ዝም ብላችሁ እኔ ቤተሰብ ነኝ፣ እኔ family ነኝ፣ አንተ መጀመሪያ እንደዚህ ከማለት ልጅህን አትገርፍም፣ ልጅህን አትቀጣም። የሰው ህይወት እንደዚህ ሲያበላሽ፣ የሰው ህይወት እንደዚህ ሲያስለቅስ ልጅህን አትቀጣም? መጀመሪያ ልጅህን አትቀጣም ወይ? ያንተ ልጅ እኮ ነው እንደዚህ አድርጎ ህይወቷን እንዳልነበር ያደረገው። ያንተ ልጅ ነው እኮ ህይወቷን እንዳልሆነ ሆኖ እንዳልሆነ ሆና እንደዚህ እንድትሆን ያደረጋት። ተው እንጂ guys ተው። ያልሆነ ነገር እየሰራችሁ ያልሆነ ነገር እያደረጋችሁ የሰውን እንባና የሰውን እንትን አታርግፉ። ጥሩ አይደለም፣ ለማንኛችሁም አይጠቅምም። ሰው መኖር ሰርቶ መኖር ሲቀይር ገንዘብ ሲኖር ፈላጊያችሁ ብዙ ነው። ገንዘብ ሲኖር ያደረጋችሁትን ያደረጉትን ነገር ሁሉ ነው የሚረሱት። እየተሳሰብን guys፣ የወጋ ቢረሳ የተወጋ ይረሳል።
የምሬ ነው። ሬሳውም ይነሳል። ገንዘብ ሲኖራችሁ፣ ገንዘብ እንትን ሲላችሁ የጠፋው ቤተሰቡ ላይ ከየት እንደሚመጣ ለራሱ አታውቁትም ሲመጣ። የምሬ ነው የምነግራችሁና ገንዘብ ለመያዝ ሞክሩ። እኔ ከዋንትያ የተማርኩት ምንድን ነው? ቤተሰብ ያስቀየማችሁ ካላችሁ፣ ተገፍታችሁ ያደጋችሁ ካላችሁ፣ ተሰቃይታችሁ ያደጋችሁ ሰው ካላችሁ ገንዘብ ለመያዝ ሞክሩ። ያንን ሰው መበቀል የምትፈልጉት እናንተ ተቀይራችሁ ስለሆነ፣ እግዚአብሔር እንዲበቀልላችሁ ከፈለጋችሁ እናንተ ለመስራት ሞክሩ። ገንዘብ ለመያዝ ሞክሩ። ከሰው በላይ ለመሆን ሞክሩ። እናንተ ለማግኘት ሞክሩ። እናንተ ገንዘብ ይኖራችሁ የማይፈልጋችሁን ሰው፣ እናንተ ትፈልጉት የነበረው ሰው፣ እናንተ የት መጣ የት ሆነ የምትሉት ሰው ያኔ ያ ሰው መጥቶ እናንተን ይፈልጋችኋል። ስለዚህ ምን ልላችሁ ፈልጌ ነው፣ ገንዘብ ለመያዝ ሞክሩ። ሰው መጣብኝ። ገንዘብ ለመያዝ ሞክሩ፣ ብር ለመያዝ ሞክሩ፣ ለመስራት ሞክሩ። ገንዘባችሁን በደንብ ሰብስቡ። የምሬን ነው የምነግራችሁ። አሞኛል፣ ማርያም በጣም ያመመኝና እንዳለ ሙሉ ሰውነቴ ነው ገረፍታ የመታኝና ገንዘብ ልጁ መጥቶብኝ ወሬ ጠፋብኝ። ማርያም እንዳለ ወሬ ጠፋብኝና ያኔ ትፈልጉት የነበረውን ሰው፣ ያኔ የት ጠፋ፣ የት ሆነ፣ የት ቀረ ትሉት የነበረውን ሰው በሙሉ ለማግኘት ከፈለጋችሁና ለመበቀል ከፈለጋችሁ ገንዘባችሁን ስሩ፣ ገንዘባችሁን ያዙ። ለማግኘት ለማሸነፍ ሞክሩ። የሆነ ደረጃ ላይ ለመድረስ ሞክሩ። ያንን ሰው እንደዚህ እኮ ነበር እንደዚህ ያደረግኩት እንድትሉ ከፈለጋችሁ የምትበቀሉት እናንተ ተቀይራችሁ ነው። በክፋት አይደለም፣ በተንኮል አይደለም፣ በነገር አይደለም፣ በገንዘብ። ገንዘብ ሲኖራችሁ፣ ሀብት ሲኖራችሁ ያ ሰው ይለማመጣችኋል ፈልጎ። ልጄ እንደዚህ እኮ ነው፣ ልጄ ያኔ እኮ እንደዚህ ነበረ፣ ልጄ ያኔ እኮ እኔ እንደዚህ ልሽ ነበረ። በቃ ምንም ቂም የምትይዙ አይመስላቸውም። ምንም የሚሰማቸው አይመስላቸውም። ስለ እውነት እኔ በእኔ ደርሶብኝ ሳይሆን፣ በቤተሰቤ በ family ደርሶብኝ አይደለም። በእያንዳንዱ ጓደኞቼ ግን እንደዚህ ሲገፉ ሲሰቃዩ ያደጉ ጓደኞቼ ላይ አሁን ላይ ያሉበት ነገር ሳስብና ድሮ ቡና ቡና አፍልተው ለቡና ቁርስ እንኳን ይከለከሉ የነበሩ ሰዎች ዛሬ ላይ ሚሊየነር ሆነው መፈለግ ሲጀምሩ ሳይ እግዚአብሔር ነው የምላችሁ በጣም ነው የሚገርመኝና ምን ልላችሁ ብዬ ነው ቤተሰቦቼ፣ ገንዘብ ያዙ፣ ገንዘብ ያዙ፣ እግዚአብሔርን ያዙ። እኔ እግዚአብሔርን ያዙ ምላችሁ ጸላይ፣ ጿሚ፣ ንስሐ ገቢ ምናምን ሆኜ አይደለም። እመቤቴን በምነግራችሁ ነገር አንደኛ ከመጀመሪያው ተወልጄ ሳድግ family ኦርቶዶክስ family ውስጥ ስላደግኩኝ ምን እንደሚደረግ፣ ምን እንደሚሆን፣ ምን እንደሚባል አውቃለሁኝ እንጂ እንደ ቤተሰቦቼ እንደሚያደርጉት ጸላይ፣ ሰጋጅ፣ ጿሚ ሁኜ ሳይሆን እኔ የምኖረው በቤተሰቦቼ ጸሎት ነው። እመቤቴ በአያቴ ጸሎት፣ በአያቶቼ ጸሎት፣ በአያቶቼ ዜማ፣ በአያቶቼ ቅዳሴ፣ አያቶቼ ቀዳሽ ናቸው፣ ጸሎተኛ ናቸው ምናምን። የእነሱ ጸሎት የእነሱ እርዳታ ይዘው ነው እዚህ ጋር ያለሁት። የእነሱ ልመና፣ የእነሱ አምላክ ጋር ያላቸው ቁርኝነት ስለሚገርመኝ የእነሱ ጸሎት ነው እኔን የያዘኝ እንጂ እግዚአብሔር በእያንዳንዷ መንገድ የሚደግፈኝ በእኔ አይደለም። እኔም ደግሞ እግዚአብሔር በሚረዳኝ መጠን ለማድረግ እሞክራለሁ። እግዚአብሔር ቢረዳኝ ይህ ዘመን የአሁኑ ዘመን እሱን ማመሰግንበት፣ የምጸልይበት፣ የምሰግድበት፣ አምላክ የማመሰግንበት ዘመን እንዲያደርግልኝ ልመናዬ ነው። ግን ደግሞ ሌሎቻችሁም ደግሞ ኦርቶዶክስ የሚሆናችሁ እንዲሁም ሙስሊም ሆናችሁ በእምነታችሁ ለእምነታችሁ ያላችሁን ቦታ ሰፋ ካደረጋችሁ ህይወታችሁ አብሮ ሰፋ እያለ ነው የሚሄደው፣ እየተስተካከለ ነገር የእናንተ የማትፈልጉት ነገር በሆነ በምክንያት እየወጣ፣ የምትፈልጉት ነገር እየመጣ፣ የማትፈልጉት ነገር እየሄደ፣ የምትፈልጉት ነገር እየመጣ ነው የሚሄድላችሁ። እና ከዋንትያ መማር ብዙ ነገር እንችላለን። እና የዋንትያ ቤተሰቦች ዋንትያ ደህና ናት፣ እኔ ልንገራችሁ ብዬ ነው። ዋንትያ በጣም ደህና ናት፣ እየሰራች ነው፣ ምንም አትልም፣ ዘመድም አትፈልግም። ዘመድም ቤተሰብም ሁሉም ነገሯ ልጇ ስለሆነች አትፈልግም። እና ምን ልል ፈልጌ ነው፣ አቤ ደህና ናት፣ ደህና ናት። መልእክትም አይላኩላት፣ አይፈልጓት፣ ችግር የለውም አይፈልጓት። እሷ በፈለገች ጊዜ መታ ታዩታለች ለማለት ያክል ነው። እና ቤተሰቦች የ like፣ share፣ subscribe እያደረጋችሁ ለጋሽ አድርሱልኝ። የምታመጪ አንቺ follow ፈላጊ ደግሞ እየሄድሽ ለማንኛውም እየሄድሽ እና subscribe፣ like፣ share፣ subscribe እያደረጋችሁ ቤተሰቡ ነኝ። ወዳችኋለሁ።